የሚገርማችሁ ነገር በመጽሐፍ ቅዱስ ውስጥ አንድ ትልቅ ድርሻ ተሰጥቶት ከተነገረ ቃል አንዱ መብትን የመተው ጉዳይ ምሳሌ ኢየሱስ። ፊልጵስዩስ ምዕራፍ 2 ላይ እስቲ አውጡትና ፊልጵስዩስ ምዕራፍ 2 አንድ የሚገርም ቃል ላሳያችሁ። ቁጥር እስቲ ከ1 ጀምሮ ላንብበው። በክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረት፣ ርኅራኄ ቢኖራችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ለሌሎች በእናንተ እንደሚሻሉ በትሕትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። ተመልከቱ፣ አሁን እያንዳንዳችሁ ለሌሎች የሚጠቅም እንጂ ራሳቸውን የሚጠቅመውን ብቻ አትመልከቱ ካለ በኋላ ምሳሌ ይሰጣል። ማ? ኢየሱስ። በክርስቶስ ኢየሱስ የነበረው ያ ሐሳብ በእናንተ ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረው። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ድረስ፣ ያውም እስከ መስቀል ሞት ድረስ ታዛዥ ሆነ ይልና ስለዚህ እግዚአብሔር ከፍ አደረገው ይላል። ምሳሌ እዩ። By the way ምዕራፍ 11 ቁጥር 1 ላይ፣ በዚህ ወደ ቆሮንቶስ ተመልሳችሁ ምዕራፍ 11 ቁጥር 1 ላይ ብትመለከቱት አንድ ሐሳብ ከዚህ ጋር የተገናኘ ነገር ይጠቅሳል። እኔ ክርስቶስን ምሳሌ እንደምከተል እናንተም የእኔን ምሳሌ ተከተሉ ይላል። By the way ይሄ ነገር ብዙ ጊዜ እንጠቅሰዋለን። በሁሉ ምሳሌ ጳውሎስ በሁሉ ነገር ጌታን አልመሰለም በፍጹም። ሮሜ ምዕራፍ 7 የሚታገል ሰው ነው የምታዩት። ከዚህ ማን ያድነኛል የሚል ሰው ነው የምታዩት። ግን በዚህ አንጻር መስየዋለሁ ክርስቶስን። በምን? መብት ከመተው አንጻር ግን ክርስቶስን እመስላለሁ። እኔ መብት ከመተው አንጻር ካነሳችሁ ልክ ነው፣ መስሎታል። ከዚህ በላይ ሰው ምኑ ሊተው ይችላል? ትዳሩን የተወ፣ ትዳር ማግባትን የተወ ልበላችሁ፣ ትዳሩን ባይባል እሱ ብቻ አይደለም፣ ገንዘቡን የተወ፣ ደሞዙን የተወ፣ መብቱን የተወ። ግን ከኔ የበለጠ አንድ ምሳሌ ላሳያችሁ። ኢየሱስ ወገኖቼ ታውቃላችሁ፣ ኢየሱስ ክርስቶስ ስለ መብቱ ቢቆም እንደማንድን። አንዳንድ ጊዜ እኛ ስለ መብታችን ባለመቆማችን የሚተርፍ ሰው አለ፣ ሌላ ሰው። እኛ እኮ ወርደን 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 እኮ በቃ እኛ እኮ የጥቂት ዓመታት በፊት እኔ በጣም የሚደንቅ ክርክር ነበረ፣ ታውቃል፣ ታስታውሳላችሁ። እንዝፈን ወይስ አንዝፈን የሚል ክርክር። አሁን ይኖር ይሆን ወጣቶች ምናምን፣ በተለይ እናንተ ጋር ነው መቼስ የሚበዛው ዱላው ማለት ነው። እንደዚህ አይነት እንዝፈን ወይስ አንዝፈን? ሊበሏት የፈለጉትን ምንድነው? ጅግራ ነው አሞራ ማነሽ ይሉታል? ጅግራ ነሽ ይሉታል። ጅግራ ይበላል ማለት ነው። ዝም ብላ እኔ ወገኖች መጨፈር የፈለገ ጨፍሮ ሲበቃው ይምጣ። ከሆነ እኮ ነው የምነግራችሁ። Night club አንድ ጊዜ ባለፈው አንድ ወንድማችን እያገለገለ ስርፈስ እንደዚህ ይለን ነበር። Night club ሰልችቶኝ ከ night club በሙሉ አባረውኝ እዚች night club እንዳይደርስ ተብዬ በሙሉ አሰልችቼ እንትኑ ሰልችቶኝ ጫቱ ሰልችቶኝ ጌታ ይሻለኛል ብዬ ነው የመጣሁት አለ። በቃ እኛ መርጠን ነው የምንኖረው። ጌታ ይሻለናል፣ ተመችቶናል ቤቱ። እግዚአብሔር የተባረከ ይሁን። የእግዚአብሔር ቤት ከመጡ በኋላ እንዝፈን ወይ እያሉ ቴዎሎጂ መጥቀስ። ኢየሱስ ስለ መብቱ መቆምን ተወ ተወ። በእግዚአብሔር መልክ ሲኖር ሳለ፣ እግዚአብሔር ሆኖ ሳለ፣ ምንም የማይለይ አብ ወልድ መንፈስ ቅዱስ በሚል ስያሜ ተሰይሞ ሳለ ወደ ታች መውረድ። By the way ብዙ ጊዜ የኢየሱስ ክርስቶስን ወደ ምድር መውረድ እናቃልለዋለን። ቀላል ነው የሚመስል። የኢየሱስ ክርስቶስን ማንነት እኮ የቀየረ ነው ልበላችሁ፣ የወሰነ እኮ ነው። ኢየሱስ ክርስቶስ እኮ በአብ ቀኝ እኮ ሰው ሆኖ ነው የተቀመጠው።
በጣም የኢየሱስ ክርስቶስን እኮ ምንነት የቀየረ እኮ ነው ወገኖች። ዝቅ እኮ ነው ያለው። በቃ በሰው አምሳል እኮ ነው የገባው። ወረደ። ደቀ መዛሙርቱ መካከል አንድ ጊዜ ክርክር ተነሳ። ክርክሩ የተነሳው by the way ኢየሱስ ክርስቶስ ጴጥሮስ፣ ያዕቆብና ዮሐንስን ይዟቸው ተራራ ላይ ወጣ እና ኤልያስን እነ ሙሴን አዩ። ሲመለሱ በመካከላቸው ክርክር ተነሳ። ከኛ መካከል ማነው ትልቅ አሉ። አያችሁ መገለጥ ትንሽ ይገለጥል እኮ እንዴ። ማነው ትልቅ አሉ። እኔ ቢል እኮ ነው ሙሴን አይተሃል ሊለው ነው። እና ክርክር እንደተነሳ አውቆ ኢየሱስ በመካከላቸው ሕፃን ልጅ አቆመ ይላል። አልገባ ሲላቸው ምሳሌ አቆመና ይህን ልጅ አየኸው አለ። እሱን ትልቅ መሆን ከፈለክ ዝቅ ማለት የመውረድ ምሳሌያችን ኢየሱስ ነው። ሌላውን ተውት፣ ማንንም እንተው። ኢየሱስ መብቱን ትቶ ሰማይን ትቶ መጥቶ ደቀ መዛሙርቶቹ እኔ ነኝ የምበልጠው አንተ ነህ እያሉ ሲከራከሩ ፎጣ ይዞ ተነሳና በመካከላቸው አጎንብሶ ተንበረከከ ይላል። እናንተ ጌታ master ትሉኛላችሁ፣ rabbi ትሉኛላችሁ። በመካከላችሁ እንደኔ መሆን የሚፈልግ ካለ፣ rabbi መባል የሚፈልግ ካለ ፎጣ ይዞ ይውረድ፣ ይነሳ፣ የጓደኛውን የወንድሙን እግር ማጠብ ይጀምር። ይሄ ነው አለ። አቤት አቤት አቤት! መብት የመተው ምሳሌ። ለምንድነው ግን መብቱን የተወው? ይህም ብዬ ላጠቃልል ጸልያለሁ። ቁጥር 13 ላይ ለምንድን ነው መብቱን የተወው? ማን ከለከለው እንዳትሉኝ ነው ይህን መመለስ ያለብኝ። ማን ከለከለው? Church እንዲህ ካሉ እንዳንል፣ ያው በዛ ሰዓት የነበረው argument ይሄ ስለነበር ለክርስቶስ ወንጌል እንቅፋት እንዳልሆን። አያችሁ፣ ጳውሎስ አዳዳኑ ራሱ እስቲ ዝም ብላችሁ እዩት። ጳውሎስን ዝም ብላችሁ በዚህ context አስቀምጡት። ሲድን መጀመሪያ ከፈሪሳውያን ጋር አብሮ align አድርጎ ከሌሎች ጋር ተደማምሮ ክርስትና የሚባለውን movement ከሚጠሉ ሰዎች ጋር ተመካክሮ ወረቀት ከመንግስት ከቀበሌ አጽፎ የክርስቲያን church የክርስቲያን ቤት ማፍረስ የጀመረ ሰው አንድ ቀን ተነሳና ይሄ አሳዳጅ፣ ይሄ የብዙ ሰው ክርስቲያኖች ቤት ያጠፋ፣ እነ እስጢፋኖስ ሲገደሉ የተባበረ ሰው አንድ ቀን ተነሳና በጌታ ልሆን ነው አለ ማለት ነው። እና አንዳንዶች አላመኑም፣ ተጠራጠሩ። ይሄ ነገር ሌላ ነገር አለ ወይስ የእውነት ፈልገ ነው? ድሮ ድሮ ሰዎች በጌታ ሲድኑ ምን ዘይት ሰጡ ይባል ነበር። እንደዛ ተብዬ አውቃለሁ እኔ ራሴ። ምንድን ነው ከላይ የሚወርደው እንትኑ ሳንቲሙን አገኘ እንዴ አንተም ብለውኝ ያውቃሉ ሰዎች። እንደዛ የሚመስላቸው ሰዎች ነበሩ፣ የሆነ ነገር የሚወርድ። አንዳንዶች እንደውም እሱን ፈልገው መጥተው አውቃለሁ። አንድ አራት ልጆች ጌታን የተቀበሉ፣ እስቲ እቺ ከሚወርደዋ ሳንቲም ወስደን ጫት እንቅማለን ብለው መጥተው ቢጠብቁ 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 አይወርድም። መጨረሻ ፕሮግራሙ ሊያልቅ ሲል ከመውጣታቸው በፊት አገልግሎት ላይ የቆመው ነቢይ coin ሳንቲም ጠብቃችሁ የመጣችሁ አራት ሰዎች ሲል እጃቸው እንዲህ እንዲህ እያደረጉ ወጡ። የለም እሱ የለም። ንጹሕ ወንጌል ነው የምንሰብከው። ኢየሱስን የተሰቀለውን ነው የምንሰብከው እኛ። ዓለም ባትደግፈንም፣ ዓለም እንደዚህ ያለ ያለ ብትለንም፣ እንደ ጳውሎስ ደሞዙን ያልተቀበለው ችግር ቢኖር ነው እያለች የሌለ ወሬ ብታስወራም፣ በነ ጳውሎስ በሮሜ መጽሐፍ ላይ ደግሞ ካያችሁት ደግሞ የጸጋ ወንጌል ሲሰብኩ እነኚህ ኃጢአትን ለማበረታታት ሆነ ብሎ ኃጢአት ሰው እንዲሰራ ነው የጸጋ ወንጌል የሚሰብኩት እየተባለ ይወራ ነበረ። ይወራል፣ ሲወራ ነው የኖረው። ይህንን ጳውሎስ ያውቃል። ስለዚህ ጌታን ሲቀበል ይሄ ጳውሎስ እስቲ ለምን ጌታን እንደተቀበለ እናያለን ብለው በአይነ ቁራኛ የሚከታተሉ ሰዎች እንደነበሩ ያውቃል። አሁን አያችሁ፣ ይሄ ሰው መጥቶ ቀስ ብሎ ምናምን ወደ ደሞዝ ቢገባ ሊሉ ነው አንዳንዶች። ገና አሁን ተነቃቃል። Profession ፍለጋ ነው፣ ደሞዝ ፍለጋ ነው። ለካ ጳውሎስ እኛ እኮ አየው ደማስቆ ላይ የሆነ ነገር ወረደ ስትል ማይሆን ነገር ነው የነገረን ብለን ነበር። አሁን ግልጽ ሆነልን። አይተሃል። አንተ ያየው ይሄንን፣ አንተ ያየው ገንዘብ ሊሉት እንደሚችሉ ይገርማቸዋል። Literally የወንጌል እንቅፋት የሚለው እሱ normal ሰው አይደለም። አያችሁ፣ ጴጥሮስ ጋር ነገሩ አልገነነበትም። ጴጥሮስ ክርስቶስን የሚከተል ሐዋርያ ስለነበረ ሌሎቹ ጋር አልገነንም። እሱ ጋር ግን የገነነበት ምክንያት late ነው የመጣው። ሐዋርያነቱ ራሱ ሲመረመር ነበር፣ ነው አይደለም እየተባለ ነበር የቆየው። በኋላ ግን ወደዚህ ነገር ቢገባ ድሮ ሲሰራ የነበረውን ስራ literally ቢተው ለዚህ ነበረ። ጳውሎስማ ተመችቶታል። ከቆዳ አገላገለው እግዚአብሔር። መጀመሪያም እኮ ለእሱ ብሎ እኮ ነው አየው ምናምን ምን አስባለው እንዳይሉት አይገርማችሁ? ምን አይነት እንግዲህ አስቡ። እነኚህ ሰዎች እኮ ምናልባት ፊት ለፊት ላይሉ ይችላሉ፣ ግን ውስጣቸውን ስለሚያውቅ ጳውሎስ የተገለጠ ነገር እንኳን አይደለም የተወው መብት፣ የተገለጠ ክርክር እንኳን ያስነሳል። ይሄ ስለ ወንጌል እንቅፋት እንዳልሆን ብሎ ሲተው ታያላችሁ። ሁለተኛ መብቱ፣ የመጀመሪያ መብቱ ምንድን ነው? እስቲ አንድ ሰው የሚነግረኝ። የመጀመሪያ የተወው መብት ምንድን ነው? በሐዋርያነቱ መከፈል ሲገባው መተው አይደል ያለው? ከዛ ሶስት ነጥቦችን አየን። ኦሪት ሲደግፈው፣ ጌታ ሲደግፈው፣ secular ዓለም ሲደግፈው፣ እነኝህን ሁሉ ነገሮች ምን አለ? ተወ። ምን ሁሉም ይደግፈው። ቀጥሎ ደግሞ ሌላ ነፃነቱን ያነሳል። ሐዋርያ የመሆን ብቻ አይደለም የኔ ነፃነት። ግለጡ 1 ቁጥር 13፣ እኔ እኮ ነፃ ሰው ነኝ። ሁለት፣ እኔ እኮ ነፃ ሰው ነኝ፣ የማንም ባሪያ አይደለሁም። ነገር ግን ብዙዎችን እመልስ ዘንድ ራሴን ስለ ሰው ባሪያ አደርጋለሁ። አይሁድን እመልስ ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ያሉትን እመልስ ዘንድ ራሴ ከሕግ በታች እንዳሉት ሆንኩ። እኔ ራሴ ከእግዚአብሔር ሕግ ነፃ ያልሆኑና ለክርስቶስ ሕግ የምገዛ ስሆን ሕግ የሌላቸውን እመስል ዘንድ ሕግ እንደሌላቸው ሆንኩ። ደካሞችን እመስል ዘንድ ከደካሞች ጋር እንደ ደካማ ሆንኩ። በሚቻለኝ ነገር ሁሉ አንዳንዶችን አድን ዘንድ ከሁሉም ጋር ሁሉን ነገር ሆንኩ። ይህን ሁሉ የማደርገው ከወንጌል ማህበርተኝነት እካፈል ዘንድ ስለ ወንጌል ብዬ ነው። ተመልከቱ፣ ሁለተኛ ነፃነት ስለ ወንጌል። እስቲ አንዴ ስለ ወንጌል በሉ ባካችሁ። ስለ ወንጌል፣ ወንጌል ሊኖር ስለ ወንጌል የሚደረግ ነገር አለ። ስለ ወንጌል የምትተይው ነገር አለ እህቴ ወይ ስለ ወንጌል ትዳር ጋር የሚተው ነገር አለ። ስለ ወንጌል ቤት ውስጥ የሚተው ነገር አለ። የሁለተኛው ነፃነቱን ላምጣና እዛ እናጠቃላለን። ነፃ ነኝ። አያችሁ፣ አሁን እኛ ነፃ የሚለውን ቃል ዝም ብሎ ቃል ነፃ ነኝ ብዙ አይገባንም። እኛ more በዚህ በእንትን ውስጥ ስላላለፍን፣ በዚህ በ colonized ምናምን ሆነን እንደዚህ አይነት በባርነቱ ስላላስ አይገባንም። በዛ ዘመን ላይ ይሄ ግልጽ ነው። ነፃና ባሪያ መንገድ ላይ አይታችሁ ታውቃላችሁ። በቃ እሱ ባሪያ ነው፣ እሱ ነፃ ነው ማለት የምችሉበት ግልጽ ነገር አለ በከተማይቱ ላይ። እኔ እኮ የማንም ባሪያ አይደለሁም ይላል። የማንም ባሪያ አይደለሁም። By the way እዚህ ጋር ሮማዊነቱንም እያነሳ ነው። ነፃ ሰው መሆኑን በ Roman በዚህ በ first century አካባቢ ላይ በ Roman Empire ውስጥ ሮማን በምገዛቸው ግዛቶች ሁሉ ውስጥ 60% አካባቢ የሚሆነው ሰው ባሪያ ነበር ይባላል። አንድ ሮማዊ በነፍስ ወከፍ ከሁለት እስከ ሶስት ባሪያዎች ነበሩት ቤት ውስጥ። በጣም ምን አይነት እንደሆነ status ኡን ላሳያችሁ፣ ከዛ በኋላ እናጠቃላለን። ምን አይነት status እንደሆነ፣ ሮማዊ ነኝ ማለት ምን አይነት status እንደሆነ ዝም ብሎ ነገር እንዳይመስላችሁ። በዛን ጊዜ ላይ አሁን አሜሪካዊ ነኝ አላያችሁ? ኢትዮጵያ ሄዳችሁ አላያችሁ? የሄዳችሁ ሰዎች blue passport ሄዳችሁ ሂዱ። ልክ ስትገቡ ምንም እኮ የለውም። ይበልጧቸዋል እኮ አንዳንዶቹ በኑሮ እዛ በቃ የሆነ ግን ነው ስም አለው በቃ ስላለው ልክ ስትገቡ አንተ ምን ኦ የአሜሪካው ነው በዚህ ለፍ ትባላለህ። ቀይ ነው ይሄ የእንትን ሀገር ነው ይባልና በዚህ ለፍ ተብሎ በባዶ ታልፋለህ። ከዛስ በኋላ ሰዎች ይመጡና ተሯሩጠው የሆነ ነገር ሊያስፈጽሙ ሲፈልጉ ፓስፖርትን ነው የሚያዩት። ያዋጣኛል አያዋጣኝም። ከዛ ሮጠው የሚሰሩት የሚያነሱት አንተ ነው። ሌላ ፓስፖርት የያዘው ሰውዬ ይታለፋል። ካለቀ በኋላ ስራ መፍቻ ነው የሚሆኑት። ምን ማለት ነው? አሜሪካዊነት ምንድን ነው? እስቲ ዝም ብላችሁ እዩት። ምንድን ነው? ልክ እንደዛ ሮማዊነት በጣም ከምነግራችሁ በላይ ምን ልበላችሁ፣ በቃ ሮማውያኖች አንድ ህግ ነበራቸው ይባላል በሰዓቱ ላይ፣ Pax Romana የሚባል የሮማን ሰላም ተብሎ ነው የሚጠቀሰው። ምን ብለው ነው guarantee የሚያደርጉት? ለሄድንበት ለያዝናቸው አገሮች ሁሉ፣ ሌላ ሀገር ሄደው ማለት ነው፣ ለያዝናቸው አገሮች ሁሉ ሰላምን እንሰጣለን፣ guarantee እናደርጋለን። የትም ቦታ ላይ ሲሄዱ በጦርነት አይደለም ያሸንፉት። ከዛ በፊት ወደ 300 ዓመት ወደኋላ ሌሎች የመጡ ተዋጊ ነገስታቶች ነበሩ። የግሪክ ታላላቅ ተዋጊዎች ነበሩ። እነሱ ሲመጡ በጦርነት ነው ሰውን እየገደሉ ባሪያ ያደረጉት። ሮማውያኖች ግን ዘዴኛ ስለነበሩ ሲመጡ ምንድን ነው የሚያደርጉት? ይጠሯቸውና ዋናዎቹን አለቃዎች ይጠሯቸውና ለምን ያው መሸነፋቸው አይቀርም በጦርነትም፣ ስለዚህ ለምን ለእኛ አትገዙምና ሰላም እናርጋችሁ፣ እናንተ የህዝቡ አለቃ ሁኑ፣ እኛ የእናንተ አለቃ እንሁን ይሉና ከላይ ቄሳሩን ያስቀምጣሉ። ከታች ግን አይታችኋል። ኢየሱስ እኮ ሊሰቀል ሲል ታይታ hierarchy ይታያቸዋል። ካህን አለ፣ የሆነ group፣ የሆነ የሃይማኖት group አለ፣ ሰባ ደግሞ ሌሎች ሰዎች። ከዛ ከላይ ግን ዋናው የዚህ ሀገር 1% የሚባሉ አሉ አይደል? 1% የሚባሉ አሉ። አንድ ሰውዬ እንደው አንድ ልጅ እንደው በጌታ አይደለም እና ስመሰክርነት አረ ወንድሜ ተወኝ፣ እኔ እነኝን ነው 1% ኦቹን አውሎ ያግባልኝ ብሎኝ አልፏል። እኛ ጌታ ንፍታ አንዳንድ ሰው 1% ኦቹ ነው የሚተማመነው ሀብታሞቹ የሚባሉትን እና ውሎ ያግባልኝ ኧረ ተወኝና ብሎኝ አለፈ። እና እንደዚህ አይነት በቃ ሮማዊ መሆን እንዲህ ያለ status ነው፣ የ status ጉዳይ ነው። ዝም ብሎ ነገር እንዳይመስላችሁ። ሐዋርያ ሥራ ምዕራፍ 22 ላይ አንድ ነገር ላንብብላችሁ። ሐዋርያ ሥራ ምዕራፍ 22 24፣ አንድ የሻለቃውም ወደ ሰፈሩ እንዲያገቡት አዘዘ። ጳውሎስ ታስሮ እንዴት ሮማዊነቱ እንደጠቀመው ላሳያችሁ። እንደው ጥሩ ነው ምሳሌውን ስናየው እንዲገባን ብዬ ነው። እንደዚህም የጮሁበትን ምክንያት ያውቅ ዘንድ እየገረፋችሁ መርምሩት አለ። ተጮኸ ወንጌል ሲሰብኩ እነኚህ በቃ ከተማ የሚያምፁ ከዛ በኋላ ተያያዙ። ከዛ ምን አለ አለቃው? አስገብታችሁ መርምሯቸው፣ ምን እያደርጋችሁ? እየገረፋችሁ አለ ማለት ነው። በጠፍርም በገተሩት ጊዜ ጳውሎስ በአጠገቡ የቆመውን የመቶ አለቃ እየተገረፈ እየተገረፈ በመካከል ላይ የሮሜን ሰው ያለ ፍርድ ትገርፉ ዘንድ ተፈቅዷል አለው። ዞር አለና ከዛ ሰው እያደረገው ነው። የመቶ አለቃውን በሰማ ጊዜ ወደ ሻለቃው ሮጠ። ይህ ሰው ሮማዊ ነውና እንዳታደርገው ዘንድ ካለ ነገር ተጠበቅ አለው። የሻለቃውም ቀርቦ አንተ ሮማዊ ነህ አለው። እርሱም አዎ አለ። ሻለቃው መልሶ እኔ ይህን ዜግነት በብዙ ገንዘብ ነው ያገኘሁት። ጳውሎስም እኔ ግን ተወልጄበታለሁ አለው። ጳውሎስም እንግዲህ ተመልከቱ፣ ሻለቃውን የተሾመው ሰውዬ ከፍሎ ነው ያገኘው፣ ወይ ደግሞ የሆነ ነገር ነው ያገኘው በሚስት በባል አርጎ ነው የገባው። ጳውሎስ ግን እኔ እዚሁ ነው። ምን ማለት መሰላችሁ? እኛ አይታችኋል፣ አንዳንድ ጊዜ እንግሊዘኛ ስንናገር እና the ምናምን ስንል እዚህ ያሉት በደንብ ይነግሩናል። ማለት በደንብ ነው የሚነግሯቸው። አንድ ቦታ ሄዶ አንድ ልጅ ልጁን ይዞ ሄዶ the center the solar the so ምናምን ሲል እባክህ ልጅ ትንገረኝ አለችው። Status ተወልጄበታለሁ፣ fluent ነው እንትኑ ቋንቋ ራሱ ሮማዊ ነው። ትትትታ ያደርጋል። እዛ ሀገር ላይ ስራ መግባት ኧረ በደ ቀድሞ ነው የሚገባው፣ ቀድሞ ነው የሚገባው። ተናግሮ ከፈለገ ቋንቋ ባሪያ ነው። ሁለት ባሪያ ሶስት ባሪያ በነፍስ ወከፍ ሊደርሰው ይችላል እንደ ሮማዊነቱ። እኔ እኮ ይህንን ያገኘሁት ገዝቼ ነው፣ አንተ ከየት አመጣው ሲለው እኔ ተወልጄ ነው እባክህ ገዝቼ አይደለም አለ። 16:35 እንደሞላ ላንብብላችሁ ምንም እንዲገባችሁ። በነጋም ጊዜ ገዢዎቹ እነዚያን ሰዎች ፍታቸው፣ ሐዋርያት ሥራ 16:35 ፍታቸው ብለው ለሌዎቻቸው ላኩ። እንግዲህ አሰሯቸው፣ እዚህ ጋር ደግሞ አስገቧቸው። ከዛ በኋላ ግን የሆነ ሰዓት ላይ አይታችኋል፣ ያለ ፍትህ ትታሰሩና ሳትታዩ ያለ ፍትህ የምትፈቱበት ዘመን አለ። እንዲህ አይነት እና እዚህ ብሎ እንደ ነገሩ ሸፋፍነው አሰሯቸውና በነጋ ጊዜ እነዚያን ሰዎች ፍታቸው ብሎ ለሌሎቹ ላከ። የወህኒውም ጠባቂ ትፈቱ ዘንድ ገዢዎቹ አዟል አሏቸው። ውጡ አሏቸው እነ ጳውሎስ። እንግዲህ አሁን ወጥታችሁ በሰላም ሂዱ አሏቸው። እንግዲህ አስሮ አስቀምጦ ምን ብሎ ካሳደሩ በኋላ በሰላም ሂድ ሲለው ጳውሎስ ግን እኛ የሮሜ ሰዎች ስንሆን ያለ ፍርድ በሕዝብ ፊት ደብድበው በወህኒ ጣሉን። አሁንማ በስውር አንወጣትም ማለት ሮማዊ ነን፣ በስውር አስሮ በስውር ማውጣት አይቻልም፣ እንሄዳለን። ምን ነው የሚያመለክተው? መብት መብት አለን፣ ሮማዊ መብት አለን። ሻለቃ እንበልጣለሁ ካስፈለገ status ነው። በቤተ ክርስቲያን ውስጥ ምንድን ነው ሊኖር የማይገባው ብትሉኝ status፣ የ status እንትን አንዳንድ ጊዜ በቤተ ክርስቲያን ውስጥ ግንን ይላሉ። በቃ አቶ ምናምን የሚባሉ ሰዎች አስሬ ስማቸው ይጠራል። አስር እንትና እንትና ዶክተር እንትና መጡ፣ ዶክተር እንትና አለፉ ይባላል church ውስጥ። ወንድሜ status የለም ቤተ ክርስቲያን ውስጥ። ሰዎችን በማንነታቸው እናከብራቸው፣ ማክበር አለብን ሁሉም ሰው። ግን አንዳንድ ቦታ የምታዩት ከክርስትናችን የበለጠ status ሊሰጠን አይችልም ሌላ ነገር። ነፃ ሰው ነኝ። እንግዲህ ተመልከቱ ምኑን እንዳነሳ። እኔ ነፃ ሰው ነኝ የሚያወራው ይሄንን ነው። እኔ ነፃ ሰው ነኝ፣ ባሪያ አይደለሁም፣ የማንም ባሪያ አይደለሁም። ጆሮዬን አልተበሳውም። እኔ ሰው ሲያየኝ የሚያየው አንድ ነፃ ሮማዊ መብቱ የተጠበቀለት ሰው ነው። ግን ምን አረከ ጳውሎስ? ምን እንዳረገ ታውቃላችሁ? በቆሮንቶስ ቤተ ክርስቲያን አንድ ዓመት ከ6 ወይ ከ8 ወር ተቀምጦ ወንጌልን እየሰበከ ሆዱን አስሮ በሮሜ ቤተ ክርስቲያን እያገለገለ ሲያገለግል ደግሞ ይህ ሐዋርያ ባይሆን ደሞዝ የሚቀበለው ዝም ብሎ ስራውን ይስራ እየተባለ ዝቅ ብሎ እያገለገለ ወንጌልን እየሰበከ እንደ ሌሎች ብዙ ነገር ሳያምረው ብዙዎችን እመልስ ዘንድ ራሴን ለሰው ሁሉ ባሪያ አደረግኩ። ለሰው ጥቅም ወንድሞቼ እህቶቼ፣ ወይ ለሰው ጥቅም የሚባል ነገር አለ በክርስትና ውስጥ። እዚህ ሀገር ለእኔ ምን አለው የሚባልበት ሀገር ነው። ታውቃላችሁ አይደለ? እዚህ ሀገር ለእኔ እዚህ ውስጥ ምን አለ ይላሉ። አንዳንድ ነገር በጣም ጥሩ ነገር ከሰጣችኋቸው ምንድን ነው what's catch? Catch ኡ ምንድን ነው? እዚህ ጋር ምንድን ነው የሆነ የምትይዘኝ ነገር የለማ። እንዲሁ በባዶ free የሆነ ነገር ስለሌለ በጎነት ካበዛችሁ ምንድን ነው ችግሩ የሚባልበት ምንድን ነው? Culture ኡ ይቀይራል። ግን ወገኖቼ ወይ የማይቀየር culture፣ የማይቀየር ዘመን፣ ዘመናት ሲያልፍ፣ አመታት ሲያልፍ፣ ሁል ጊዜ ሃሌሉያ፣ ለጌታ ክብር ስጡ እስቲ ሃሌሉያ። ሁሉ ነገር ሲቀየር አሜሪካ መጣን፣ ኢትዮጵያ ኖርን፣ ሱዳን ኖርን፣ የት ሀገር ኖርን፣ የማይቀየር አረብ ሀገር ብትኖሩ፣ Western ሀገር፣ East ብትኖሩ፣ አፍሪካ ብትኖሩ የማይቀየር ቃል፣ ሁል ጊዜ የማይቀየር principle ግን አለ። እርሱ በእግዚአብሔር መልክ ሲኖር ሳለ ራሱን ከእግዚአብሔር ጋር መተካከል አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በምሳሌውም እንደ ሰው ተገኝቶ ራሱን ባሪያ አደረገ። ወረደ፣ ፍቅር ወረደ ከሰማይ፣ ሰው እግር ስር ወረደና ያ ትልቅ universe ን ሰራ የምትሉት ኢየሱስ፣ ያ የሰማይ የምድር ፈጣሪ፣ የዕብራውያን ጸሐፊ እንደውም ሲጽፍለት ስለ መላእክቱ ይሄ ነው ያለው፣ ስለ አገልጋዮቹ ይሄን ብሎ ነው የተናገረው። ስለ ልጁ ግን እንደዚህ ነው ያለው፣ አንተ ሰማይን ምድርን ፈጥረሃል፣ እነኚህ ሁሉ የእጆች ስራ ናቸው። እነኚህ ሁሉስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ። ማንን? ሰማይን። ማንን? ምድርን። አንተስ? አንተማ ያው አንተ ነህ አለ። ኢየሱስ ጌታ ነው። ሃሌሉያ! አምላኬ እሱ ጌታ ነው አለ። እሱ ነው የወረደው። ወንድሞች እህቶች፣ እሱ እኮ ነው የወረደው፣ ሌላ ሰው አይደለም። እኔ በሆንማ ቢወርድ ምን ችግር አለ? ከሩቅ አይደለም ልትሉኝ ነው። እርሱ ነው ግን የወረደው። ከሰማያ ሰማያት መጣ፣ ወረደ። የሰው ግርግም ውስጥ ትገኛላችሁ። ሰው እንኳን የወለደበት ቦታ ላይ status ኡን ይወስነዋል። የወለደ የ status የሆስፒታል ልዩነት ሁሉ አለ። የኢንሹራንስ ልዩነት ሁሉ አለ እዚህ ሀገር። ኢየሱስ ኢንሹራንስ የለ፣ status የለ፣ እንትን ውስጥ የለ፣ አልጋ የለ። ሄደና በጎች በሚጮሁበት ቦታ ግርግም ውስጥ ገባና መጮህ ጀመረ። አንድ ሕፃን ልጅ። ይሄ ንጉሥ፣ ሰማይን ምድር የሰራ ጌታ። ወገኖቼ ወይ በክርስቶስ የነበረ ሐሳብ በእናንተም ዘንድ ይሁን ነው የመጽሐፍ ቅዱስ principle። በእናንተም ዘንድ ይሁን። ወንድሞች ምን ያስቡ? እህቶች ምን ያስቡ? አገልጋዮች ምን ያስቡ? መብትን መተው ያስቡ። መብቱን የተወ ጳውሎስ፣ መብቱን የተወን ኢየሱስን ያስቡ። መተው የማይገባም ብዙ ነገር አለ። ስለ መብት እንከራከር አለ። አሁን ምድራችን ምስቅልቅል ያደረገው ስለ መብት፣ መብትማ ካልሸን አለ። ፍቅር ግን ያራምዳል። ፍቅር ግን አብሮ ያስኬዳል። ፍቅር ግን ያድሳል። ወገኖቼ ወይ እኔ ተውኩኝ ለሌሎች ስለ ባሪያ አደረግኩላቸው ይልና ሕግ የሌላቸውን ሕግ፣ አሕዛብን ማለት ነው። ከአሕዛቦች ጋር እንደ አሕዛብ ሆንኩኝ፣ እንደ ከእነሱ ጋር አብሬ ከአይሁድ ጋር ታዋቂ ነው ከሚሉት ጋር እነሱ ጋር ጠጋ ብዬ ሆንኩ፣ ተቀያየርኩኝ አይደለም። ቅይሪር የሚል ሰው ነው ይላሉ አንዳንድ ሰዎች። ውሸት ነው፣ እንደዛ ማለት አይደለም። ስለ ወንጌል ብሎ ግን status ኡን እየተወ እየወረደ ያደረገውን ነገር እግዚአብሔር ይርዳን። ወገኖች የሚያስፈልገን ይሄ ነው። አስገቡት፣ ወደ ትዳራችሁ፣ ወደ ኑሯችሁ፣ ወደ ህይወታችሁ አስገቡ። ካልተውን፣ መብት የሚለውን ነገር ካልወረወርን አብሮ ማያስኬድ ብዙ ነገር አለ በዚህ ዓለም ላይ። እዚህ ሀገር ፌሚኒዝም በጣም ትልቅ እንትን ነው አይደል? ሴት ነሽ ማንም ሰው፣ ሴት ነሽ ወንድ ነው ብሎ የሚባልበት ሀገር። ወንድሞቼ ወይ እኛ መመሪያችን ይሄ ነው፣ ይሄ ነው። Postmodernism አይደለም መመሪያችን፣ individualism አይደለም መመሪያችን። እነሱ ያወጧቸው ህጎች መች ጠቀሟቸው? ትዳራቸውን በ50% የሚፈቱበት ሀገር ምሳሌያችን አይደሉም። ምንገራችሁ ብዙ ምሳሌያችን የሚሆኑበትን እንወስዳለን፣ ምሳሌያችን ግን አይደሉም። ስራ ተግቶ መስራት ላይ እንቀበላለን ምሳሌ፣ በዚህ ላይ ግን ምሳሌያችን አይደሉም። ወገኖች ሆይ ምሳሌያችን የሆነ ግን አንድ አለ። ራስን ዝቅ በማድረግ ማሸነፍ፣ ራስን ዝቅ በማድረግ ከፍ ማለት የሚችል እንዲህ አይነት ክርስትና እግዚአብሔር ወደ ቤተ ክርስቲያን ውስጥ ያምጣ። ቆመን እንጸልያለን። እግዚአብሔር ይባርካችሁ።